ሰላም የተወደዳችሁና የተከበራችሁ ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ ይህንን ድንቅ ቤተሰብ እንድትቀላቀሉ የአክብሮት ግብዣችን ነው። እንዲሁ ደግሞ ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የዕለተ ሰኞ የምሽት መረጃዎችን ወደ እናንተ ይዘን መጥተናል። የተለያዩ የዝውውር መረጃዎችን እንመለከታለን። ቀዳሚ የምናደርገው የኤብሬቺ ኤዜን ጉዳይ ነው። አርሰናል ኤቤሬቺ ኤዜን ለማስፈረም በግል ደረጃ ከተጫዋቹ ጋር መስማማቱ ነው እየተዘገበ የሚገኘው። በተለይም ደግሞ አንዳንድ ሪፖርቶች እንደሚጠቁሙት አርሰናል እስካሁን ድረስ ምንም አይነት የዝውውር ጥያቄ ባያቀርብም፣ official የሆነ proposal ለክሪስታል ፓላስ ባይልክም፣ ነገር ግን ደግሞ ከተጫዋቹ ጋር በግል ጉዳዮች መስማማቱ ነው እየተነገረ የሚገኘው። አርሰናል 60 ሚሊዮን ፓውንድ እና እንዲሁ ደግሞ ተጨማሪ 8 ሚሊዮን ፓውንድ የውል ማፍረሻውን መክፈል ይጠበቅበታል። ከዛ በተጨማሪ ግን ከክሪስታል ፓላስ ጋር የይፋ ንግግሮች ይደረጋሉም ተብሎ ይጠበቃል። ይህንን ተጫዋች ለማስፈረም አርሰናል ግን ከተጫዋቹ ጋር በግል ደረጃ መስማማቱ ነው እየተነገረ የሚገኘው። ምናልባትም ለአርሰናል በዚህ ክረምት ሰባተኛውና የመጨረሻው ፈራሚ ይሆናል ተብሎ ነው የሚጠበቀው። አርሰናሎች አንዳንድ ተጫዋቾችን ከዚህ ክለብ እንዲወጡ በማድረግ እንደነ ኔልሰን ያሉ ተጫዋቾች እንዲሁ ደግሞ በክለቡ ቆይታቸው ያልተረጋገጠ ተጫዋቾችን ከዚህ ክለብ እንዲለቁ በማድረግ በምትኩ ደግሞ ኤቤሬቺ ኤዜን ወደ ክለቡ እንዲመጣ ነው እየሰሩ የሚገኙት። ለማንኛውም ቀጣዮቹ ቀናት በኤብሬቺ ኤዜና እንዲሁም ደግሞ በአርሰናል በኩል በስፋት የሚጠበቁ ይሆናሉ። ከዚሁ ከአርሰናል መረጃ ጋር ተያይዞ ጋብርኤል ሄሱስን መመልከት ያስፈልጋል። ከሰሞኑ ከፍላሚንጎ ጋር ስሙ ተያይዞ ሲነሳ የቆየው የአርሰናሉ ፊት መስመር ተጫዋች ጋብርኤል ሄሱስ በሌሎች ክለቦች እንደሚፈለግም ተገልጿል። ኒውካስል ዩናይትድ እና ቶተንሃም ስፐርስ በእንግሊዝ ውስጥ የሚገኙ የተጫዋቹ ፈላጊዎች እንደሆኑ ነው የተነገረው። ከዛ በተጨማሪ ደግሞ ኤሲ ሚላን እና ኢንተር ሚላንም የተጫዋቹን ፊርማ ለማግኘት እንደሚፎካከሩ ነው እየተገለጸ የሚገኘው። የክለቡ sporting director አንድሪያ ቤርታ በተለይም የተጫዋቹን ጉዳይ እልባት በመስጠት ዙሪያ በቀጣዮቹ ቀናት ላይ ከፍተኛ ስራ እንደሚሰራ ይጠበቃል። ከዛ በተጨማሪ ግን በተለይም ደግሞ ተጫዋቹ በቀጣዩ ዓመት በዚህ ክለብ ይቆያል ወይስ አይቆይም የሚለው አሁን በጥቂት ቀናት ጊዜ ውስጥ የተጫዋቹ ቆይታ አጠራጣሪ እየሆነ መጥቷል እና ይህንን ተጫዋች ለማስፈረም በርካታ ክለቦች ፍላጎት እንዳላቸው ነው እየተነገረ የሚገኘው። በተጫዋቹ በኩል እስካሁን ምንም የተነገረ ነገር የለም፣ ከዚህ ክለብ መልቀቅ ይፈልጋል ወይም አይፈልግም በሚለው ጉዳይ። ነገር ግን ቢያንስ ሶስት ወይም አራት የሚጠጉ ክለቦች የተጫዋቹ ፈላጊዎች እንደሆኑና አርሰናልም ጥሩ የዝውውር proposal ከቀረበለት ተጫዋቹን ለመልቀቅ ፈቃደኛ ሊሆን እንደሚችል ነው የሚወጡት ሪፖርቶች የሚያሳዩት። ከዛ ውጪ ወደ ሌሎች ጉዳዮቻችን ደግሞ ስናቀና አሌክዛንደር ኢሳቅን እናገኛለን። አሌክዛንደር ኢሳቅን ለማስፈረም ሊቨርፑል ይፋዊ የመጀመሪያውን የዝውውር ጥያቄ ለማቅረብ የመጨረሻው ምዕራፍ ላይ ደርሷል የሚሉ ሪፖርቶች ተበራክተዋል። ዛሬ ቀን ላይ ሲወጡ ከነበሩ መረጃዎች መካከል በተለይም ደግሞ የሊቨርፑል እግር ኳስ ክለብና ኒውካስል ዩናይትድ በዚህ ሳምንት መደበኛ ንግግሮችን እንደሚያደርጉ፣ ያንንም ደግሞ ሊቨርፑል ያደርጋል ተብሎ እንደሚጠበቅ ነበረ በርካታ መረጃዎች ሲወጡ የቆዩት። አሁን ደግሞ ተጫዋቹን በተመለከተ በሚወጡ ሪፖርቶች ሊቨርፑል ለተጫዋቹ ይፋ የዝውውር ጥያቄ ለማቅረብ መቃረቡ ነው የተገለጸው። ከዚህ በተጨማሪ ተጫዋቹ ሙሉ በሙሉ focus ያደረገው ወይም ትኩረት ያደረገው ሊቨርፑልን መቀላቀልን ብቻ መሆኑ ነው የተነገረው። ተጫዋቹ ወደ ኒውካስል ዝግጅት እስካሁን ድረስ እንዳልተመለሰ የሚወጡት ሪፖርቶች ያሳያሉ። ሁለት የቅድመ ዘመን የውድድር የወዳጅነት ጨዋታዎች አመልጠውታል። ከዛም ባሻገር ግን ተጫዋቹ ሙሉ በሙሉ ሊቨርፑልን ለመቀላቀል እንደሚፈልግና ሊቨርፑሎችም ደግሞ ከጊዜ ወደ ጊዜ ተጫዋቹን እንደሚያገኙት እርግጠኞች እየሆኑ መጥተዋል። እነ ሉዊስ ዲያዝ ከዚህ ክለብ ጋር የመለየታቸው ነገር እርግጥ ሆኗል። ከዛ በተጨማሪ እነ ዳርዊን ኑኔዥ እንዲሁም እነ ሃርቪ ኤሊዮት የመሳሰሉ ተጫዋቾች ከዚህ ክለብ ጋር ይለያያሉ ተብሎ ይጠበቃል። እንግዲህ በእነዚህ ሁኔታዎች ውስጥ ነው አሌክዛንደር ኢሳቅን ወደ ክለቡ ለማምጣት እንደሚሰሩ እየተነገረ የሚገኘው። ምናልባት ይህ ሳምንት ለሊቨርፑል ደጋፊዎች ተጫዋቹን ከማግኘት አንጻር በጣም ትልቅ የዝውውር ዜና የምንሰማበት ሊሆን እንደሚችል ነው የሚጠበቀው። ከዛ ውጭ ወደ ግራኒት ዣካ ጉዳይ ስናቀና ግራኒት ዣካ ወደ ሰንደርላንድ ለማምራት የተቃረበ ተጫዋች ነው። ይህ የቀድሞ የአርሰናሉ ተጫዋች የሕክምና ምርመራውን በነገው ዕለት እንደሚያደርግ ነው የተነገረ የሚገኘው። ሰንደርላንድ ለተጫዋቹ ዝውውር 13 ሚሊዮን ፓውንድ እና ተጨማሪ 4 ሚሊዮን ፓውንድ add-ons እንደሚከፍል ነው የተነገረው። ይህ የቀድሞ የአርሰናል አምበልና የቀድሞ የመድፈኞቹ አማካይ ከባየር ሌቨርኩሰን የ2 ዓመታት ቆይታ በኋላ ዳግም ወደ እንግሊዝ ተመልሶ ለአዲስ አዳጊው ሰንደርላንድ ለመጫወት ተቃርቧል። በጥቂት ሰዓታት ውስጥ፣ ምናልባት በ48 ሰዓታት ውስጥ ለክለቡ ፊርማውን እንደሚያኖር ነው የሚወጡት ሪፖርቶች የሚጠቁሙት። ግራኒት ዣካ ግን ይህንን ክለብ ለመቀላቀል እንደተቃረበ የሚወጡት መረጃዎች ያሳያሉ። ወደ ሌሎች ጉዳዮቻችን እናቅናና የዣን ሉጂ ዶናሩማን ጉዳይ እንመልከት። ሰኞ ዕለት ከተሰሙ በጣም አነጋጋሪ ዜናዎች መካከል አንዱ ነው። ጣሊያናዊ የቻምፒዮንስ ሊግ አሸናፊው ግብ ጠባቂ ዣን ሉጂ ዶናሩማ ከፒኤስጂ ሊለቅ ስለመሆኑ ነው እየተዘገበ የሚገኘው። ተጫዋቹ እንደምታውቁት ስኬታማ የእግር ኳስ career ን እያሳለፈ ይገኛል። በኤሲ ሚላን የሚታወቅ ግብ ጠባቂ ነበር። በኋላ ወደ ፒኤስጂ መጥቶ በርካታ ዋንጫዎችን እያሸነፈ ነው የሚገኘው። የአውሮፓ ቻምፒየንስ ሊግን አሸንፏል። ከሀገሩ ጣሊያን ጋር ደግሞ እንደዚሁ ትልቁን የአውሮፓ ዋንጫን ማሳካት የቻለ ተጫዋች ነው እና አሁን ይሄ ተጫዋች ከክለቡ እንደሚለያይ ነው የተነገረ የሚገኘው። እነ ጋላታ ሳራይ እንዲሁ ደግሞ የሳውዲ ክለቦች ማንቸስተር ዩናይትድ፣ ማንቸስተር ሲቲ የተጫዋቹ ፈላጊዎች ናቸው ተብሏል። አንዳንድ ሪፖርቶች ቼልሲ ግብ ጠባቂውን ይፈልገዋል የሚሉ መረጃዎችን ይዘው ይወጣሉ። አንዳንዶቹ ደግሞ አይ፣ ቼልሲ ግብ ጠባቂውን እስካሁን ድረስ እንደማይፈልገው ነው እየተነገረ የሚገኘው ይላሉ። ዞሮ ዞሮ ግን ግብ ጠባቂ በትልቅ ደረጃ ለሚፈልጉ ክለቦች ትልቅ ዜና ይመስላል። ተጫዋቹ ሻምፒዮንስ ሊግ ዋንጫን ካሸነፈ ከጥቂት ወራት በኋላ ከክለቡ ለመልቀቅ እንቅስቃሴዎችን እንደሚያደርግ ነው እየተነገረ የሚገኘው። ከዛ ባለፈ በክለቡም በኩል ተተኪ ግብ ጠባቂ ለማስፈረም እንቅስቃሴዎችን እያደረጉ ነው የሚገኙት። የሊሉን ግብ ጠባቂ ሉካስ ቼቫሌርን ወደ ክለቡ ለማምጣት እንቅስቃሴዎችን እያደረጉ እንደሚገኝ ነው መረጃዎቹ የሚያሳዩት። ጋላታሳራይ ደግሞ ለግብ ጠባቂው ቅርብ ነው ተብሏል። ስለዚህ እንደዚህ አይነት ዘገባዎች ናቸው ያሉት። በእርግጥ ተጫዋቹ ወደ ቱርክ ማቅናት አይፈልግም። ነገር ግን ከክለቡ የመልቀቁ ዜና ለበርካታ ግብ ጠባቂ ለሚፈልጉ ክለቦች ጥሩ ዜና ስለመሆኑ ነው እየተነገረ የሚገኘው። በዛው ወደ ቼልሲ ጉዳዮቻችን እናቅናና የቼልሲ እግር ኳስ ክለብን እንመልከት። ቼልሲ የተከላካይ መስመር ተጫዋች ለማስፈረም ከስምምነት ላይ ለመድረስ መቃረቡ ነው እየተነገረ የሚገኘው። የምዕራብ ለንደኑ ክለብ ቼልሲ የአያክሱን የ19 ዓመት ተከላካይ ዮረል ሃቶን ለማስፈረም ከስምምነት ላይ እንደሚደርስ ነው እየተነገረ የሚገኘው። እንደምታውቁት ተጫዋቹ ከሳምንታት በፊት አርሰናልን ይቀላቀላል ሲባል ነበር። አርሰናል ግን ከቫሌንሲያ የመሀል ተከላካዩን ክርስቲያን ሞስኬራን ወደ ክለቡ እንዲመጣ ማድረግ ችሏል። ስለዚህ ሙሉ በሙሉ በዚህ የተከላካይ መስመር ተጫዋች ላይ ያለውን ፍላጎት ትቷልና አሁን በሚወጡት መረጃዎች መሰረት ምናልባትም ደግሞ ቼልሲ ይህንን ተጫዋች ለማስፈረም አሁን የመጨረሻዎቹ እርምጃዎች ላይ እንደሚገኝ ነው እነዚህ መረጃዎች የሚያሳዩት። ከዚሁ ከቼልሲ መረጃ ሳንወጣ ቼልሲ በጋራ ሁለት ተጫዋቾችን እንደሚያስፈርም ነው እየተነገረ የሚገኘው። አሌሃንድሮ ጋርናቾ እና ዣቪ ሲሞንስን ለማምጣት በቼልሲዎች በኩል እንቅስቃሴዎች እንደሚደረጉ እነዚህ ዘገባዎች ያሳያሉ። በተለይም ዘ ቴሌግራፍ ይዞት የወጣው መረጃ ዣቪ ሲሞንስ በግራ በኩል መጫወት የሚችል የክለቡ ተጫዋች እንዲሁም ፍላጎት እንዳለና ከዛ በተጨማሪ ደግሞ አሌሃንድሮ ጋርናቾም እንዲሁ የዚህ ክለብ ተመራጭ ከሆኑ የተጫዋቾች አማራጮች መካከል አንዱ እንደሆነ ነው እየተነገረ ያለው። እንደምታውቁት ይህ ተጫዋች በማንቸስተር ዩናይትድ አይፈለግም። አሌሃንድሮ ጋርናቾ በሚቀጥለው ዓመት በሩበን አሞሪም ስር በክለቡ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ተጫዋቹ ከዚህ ቀደም ከናፖሊ ጋር ስሙ ተያይዞ ሲነሳ ቆይተዋል። አሁን የሚወጡት ሪፖርቶች ደግሞ በስፋት የሚያሳዩት ቼልሲም ተጫዋቹ ለማስፈረም ፍላጎት አለው። ጄሚ ጊቴንስም እንደዚሁ ቼልሲን የተቀላቀለ ተጫዋች ነው እና በቼልሲ በኩል ብዙ አማራጮች ናቸው ያሉት። ቼልሲ ክሪስቶፈር ንኩንኩን ከዚህ ክለብ ማስወጣት ይፈልጋል ወይም ከክለቡ እንዲለቅ ማድረግ ይፈልጋል። ዦዋ ፌሊክስ ወደ አልናስር ለማምራት የመጨረሻው ምዕራፍ ላይ ነው የሚገኘው። ኒኮላስ ጃክሰን ለገበያው ክፍት ነው። በርካታ ክለቦች እንደዚሁ ፍላጎት አላቸው። ምናልባትም ደግሞ ማንቸስተር ዩናይትድ ሲባል ቆይቷል። አሁን ደግሞ ከኒኮላስ ጃክሰን ጋር ተያይዞ ብዙ ስሞችን እየሰማን ነው የምንገኘው። ዞሮ ዞሮ ግን ቼልሲ የእነዚህን ተጫዋች ጉዳይ እልባት ካስያዘ በኋላ ጋርናቾንም ወደ ስብስቡ ሊቀላቀል እንደሚችል ነው የሚወጡ ዘገባዎች የሚያሳዩ። ዞሮ ዞሮ ግን ምናልባትም በቀጣዮቹ ቀናት ላይ የእነዚህ ተጫዋች ዝውውር እልባት ያገኛል ተብሎ ነው የሚጠበቀው።
ሌሎች የዝውውር ጉዳዮችን እንመልከት። ኒውካስል የቀድሞውን የአርሰናል ግብ ጠባቂ ለማስፈረም ንግግሮችን እያደረገ ነው የሚሉ ዘገባዎች እየወጡ ነው። በቀጣዩ ዓመት የአውሮፓ ቻምፒየንስ ሊግ ውድድር ላይ የሚሳተፈው ኒውካስል ዩናይትድ የሳውዛምፕተኑን ግብ ጠባቂ አሮን ራምስዴልን በውሰቱን ለማስፈረም ንግግር እያደረገ ስለመሆኑ ነው የተዘገበው። ሳውዛምፕተኖች ግብ ጠባቂውን የመልቀቅ ፍላጎት አላቸው ተብሏል። ኒውካስል ግብ ጠባቂውን ማስፈረም የሚፈልገው በውሰት ውል ነው። ከዛ በኋላ በውላቸው ላይ ደግሞ ዝውውሩን ቋሚ ማድረግ አማራጭ እንደተካተተም ነው የተዘገበው። ተጫዋቹ እንግዲህ ከአርሰናል ከወጣ በኋላ ወደ ሳውዛምፕተን ቢያመራም ነገር ግን ደግሞ ሳውዛምፕተን ወደ ሻምፒዮንሺፕ ወርዷል። ተጫዋቹም የመረጠው ክለብ even የገባበትም ክለብ ጥሩ የሚባል አልነበረም። ያም ሆኖ ግን አሁን ወደ ኒውካስል ሊያመራ የሚችልበት ጥሩ እድል እንዳለ ነው እየተነገረ የሚገኘው። ከዛ ውጪ ሮድሪጎን በተመለከተ አንድ መረጃ ሲወጣ እየተመለከትን ነው የምንገኘው። የሪያል ማድሪዱን ተጫዋች በተለይም ደግሞ ቶተንሃም ስፐርስ ከተጫዋቹ ጋር ስሙ ተያይዞ የተነሳ ነው የሚገኘውና ብዙዎችን የሚያነጋግር ዜና ሆኗል። በተለይም ደግሞ ቶተንሃም ስፐርስ ሙሐመድ ኩዱስን ካስፈረመ በኋላ አሁን ደግሞ ወደዚህ ተጫዋች ፊቱን ያዞረ ይመስላል። ነገር ግን ደግሞ ተጫዋቹ ወደ ቶተንሃም ለማምራት ምንም አይነት ፍላጎት የለውም ነው የሚሉት እነዚህ ዘገባዎች። ተጫዋቹ ሪያል ማድሪድን የሚለቅ ከሆነ ከቶተንሃም በላቀ ሁኔታ ላይ የሚገኝ ክለብን ነው መቀላቀል የሚፈልገው ተብሏል። ቶተንሃም ግን ከሮድሪጎ ጋር ስሙ ተያይዞ የተነሳ ነው የሚገኘውና ምናልባትም ደግሞ እንግዲህ ሮድሪጎ በቀጣዮቹ ጊዜያት አዲስ ርዕስ ሆኖ የምንመለከተው ተጫዋች ሊሆን እንደሚችል ነው እነዚህ ዘገባዎች የሚያሳዩት። ዞሮ ዞሮ ግን አሁንም ከዚህ ተጫዋች ጋር ስማቸው በስፋት ተያይዞ እየተነሳ ነው የሚገኘው ውድ ተከታታዮቻችን። ከዛ ውጭ የመጨረሻ የምናደርገው መረጃ የማንቸስተር ዩናይትድን ጉዳይ ነው። ማንቸስተር ዩናይትድ በባለፈው የወዳጅነት ጨዋታውን ከዌስትሃም ዩናይትድ ጋር ባደረገ ጊዜ በርካታ ተመልካቾች የተገኙበት ጨዋታ ሆኗል። ወደ 82,566 ተመልካቾች በሜት ላይፍ ስታዲየም ተገኝተው ጨዋታውን መከታተላቸውን የተነገረው። 81,118 ተመልካቾች የተገኙበት የቻምፒየንስ ሊግ ፍጻሜ ጨዋታ ነበረ። ከዛም በቁጥር ከፍ ያለ የደጋፊዎች ቁጥር የተመዘገበበት ጨዋታ መሆኑ ተዘግቧል። ወደ ተከታታዮቻችን ለዕለቱ የነበሩን የዝውውር መረጃዎች እነዚህን ይመስላሉ። አሁንም የዩቲዩብ ገጻችንን subscribe ያደረጋችሁ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። ቪዲዮን ከወደዳችሁት like ማድረግ አትርሱ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አድርጌያለሁ። በሌሎች መረጃዎች ፈጣሪ ቢፈቅድ ነገ እንገናኛለን። እስከዛው መልካም ጊዜ፣ መልካም ቆይታ ይሆንላችሁ።